የጉራጌ ዞን ዋና አስተዳዳሪ አቶ ላጫ ጋሩማ በዚህ ወቅት እንደተናገሩት ሕግና ስርዓትን ተከትሎ በመነገድ ራስን ብሎም ሸማቹን ተጠቃሚ የሚያደርጉ አሰራሮች መከተል ይገባል።
የትኛውም በንግድ ውስጥ የሚሳተፍ አካል መጀመሪያ መመዝገብ አለበት፣ ፈቃድ ማግኘት አለበት። ፈቃድ ባገኘበት ዘርፍ ብቻ መነገድ አለበት። ለሸጠው ነገር ሙሉ ደረሰኝ መቁረጥ አለበት። ይሄ ነው። ከዚህ ውጪ ምንም አይነት አሰራር ሊፈቀድ አይችልም። በሚቀጥለው ዓመት ይሄ ተጠናክሮ ይቀጥላል።
የኑሮ ውድነትን ለመቅረፍ እየተሰሩ ያሉ ስራዎች የሚበረታቱ ቢሆኑም ከሚመለከታቸው አካላት ጋር በመቀናጀት በግብይት ማዕከላት እንዲከናወኑ ጥረት ማድረግ እንደሚገባ ተናግረው በዘርፉ በየአካባቢው ከመልካም አስተዳደር ጋር ተያይዞ የሚነሱ ጥያቄዎችን ለመፍታት እንደሚሰራም አመላክተዋል።
የሸማቹ መብት ለማጠናከር ከምንሰራቸው ስራዎች አንዱ በማህበር ማደራጀትና ተደራጅተው ለመብታቸው እንዲታገሉ ማድረግ ያስፈልጋል። ስለዚህ በእኛም በኩል ትኩረት ያሰጠነው ግን እንደተባለውም በተለያዩ መልኩ አጠናክረን የብድር የሚያገኙበትን አሰራር ተፈጥሮ የተጠናከረ የሸማቾች ማህበር በሁሉም መዋቅሮቻችን አካባቢ ላይ ከዞን ጀምሮ አደራጅተን የማጠናከር ስራ እንሰራለን ማለት ነው።
የዞኑ ንግድና ገበያ ልማት መምሪያ ኃላፊ አቶ መላኩ ብርሃኔ በበኩላቸው የንግድ ስርዓቱን በማዘመን የንግዱ ማህበረሰብ ባለበት ቦታ ያለምንም እንግልት የንግድ ፈቃድና እድሳት አገልግሎት እንዲያገኝ መደረጉን አስረድተዋል።
የንግድ ምዝገባና ፈቃድ አገልግሎት ስርዓት ለማዘመን ነው አንዱ እንደ መግቢያ የተቀመጠው። ሌላው የገበያ መሰረተ ልማቶች ማስፋፋትና ማጠናከርን በተመሳሳይ፣ እንደዚሁም ከሀገሪቱ ሕጋዊ ስነ ልክና ተስማሚ ስርዓት ያላቸው ምርቶች፣ አስገዳጅ የኢትዮጵያ ደረጃ ችግር ያለባቸው የንግድ እቃዎችን አገልግሎት መስፈርት ማሟላት ተቆጣጥረናል። ህገወጥ የንግድ ኮንትሮባንድ ቁጥጥር በተሳካ መልኩ የሄድንበት ርቀት ከሸማች ጥበቃ አዋጅ ከተሰጡ ተግባሮችም አንጻር ተመሳሳይ ስራ የተፈጸመበት ነው።
የንግድና ዘርፍ ማህበራትና የነጋዴ ሴቶች አደረጃጀት በአዲስ መልክ በማደራጀት በዘርፉ የሚስተዋሉ ማነቆዎችን ለመፍታት ይሰራል ብለዋል። የቁም እንስሳት ግብይት ማዕከላትን በመገንባት እንዲሁም በሀገር አቀፍ ደረጃ የኑሮ ውድነቱን ለመቆጣጠርና ሸማቾችን በቀጥታ ለማገናኘት እየተሰራ ያለው ተግባር ተጠናክሮ እንደሚቀጥልም ገልጸዋል። የግብርናና የፋብሪካ ምርቶችን ተደራሽ ለማድረግ በተለያዩ አካባቢዎች የተጀመሩ የሰንበት ገበያዎች ተጠናክረው እንደሚቀጥሉ በመግለጽ ለውጤታማነቱ ደግሞ ሁሉም የድርሻውን መወጣት ይኖርበታል ብለዋል።
ሰንበት እስከ ሰንበት ያለው ወልቂጤ ከተማ ነው። ሌሎቹ ታቀርባላችሁ። ዘንድሮ ላይ የግብርናው ምርትና ምርታማነት ሌላ ቦታ አልሄድም። ጉራጌ ዞን ላይ የነበረው ውጤት ማለት ነው። በሁላችሁም ቤት፣ በሁላችሁም ግቢ፣ በሁላችሁም መስሪያ ቤትና ገበያ ላይ ይሄ ምርት ነበር። ይሄ ማንም የሰራው አይደለም። ይሄ የፊት አመራር የሰራው ስራ ነው። ግን ደግሞ ያንን ነገር የምናቀርብበት ሂደቱ ግን ጥራቱ ይጠብቅ አይደለም። ስለዚህ ሼድ
መምሪያው ማህበራዊ ኃላፊነቱን ለመወጣት በሰራው ስራ በዞኑ በኖር ወረዳና በጉንችሬ ከተማ አስተዳደር ዝናብና ፀሐይ የሚፈራረቅባቸው የቤተሰብ አባላት የቤት እድሳት ማከናወን መቻሉን አቶ መላኩ ገልጸዋል። በዞኑ 2434 አዲስ ንግድ ምዝገባና 2648 የንግድ ፈቃድ እንዲሁም 11208 ንግድ ፈቃድ እድሳት መከናወኑን በሪፖርቱ ቀርቧል። ያለ ንግድ ፈቃድ ሲነግዱ የነበሩ 2142 ነጋዴዎችና በጎዳና በህገወጥ መንገድ ሲሰሩ የነበሩ 52 ሰዎች ላይ እርምጃ መወሰዱንም በሪፖርታቸው አመላክተዋል። በህገ ወጥ መንገድ ነዳጅ፣ ዘይትና የተለያዩ የንግድ እንቅስቃሴ ላይ በተወሰዱ እርምጃዎች ከ10 ሚሊዮን ብር በላይ ገቢ መሰብሰቡም ተገልጿል። በመንግስት ወጪ ድጎማ ተደርጎባቸው የሚቀርቡ የፍጆታ እቃዎች በወቅቱ አለማቅረብ፣ ለማደያዎች ናፍጣና ቤንዚን በበቂ ሁኔታ አለመቅረብና መቆራረጥ እንዲሁም የጉብሬ ቁም እንስሳት ግብይት ማዕከል ግንባታ ከበጀት እጥረት የተነሳ መጓተቱ ተገልጿል። ከተሳታፊዎች መካከል የጅሃ ወረዳ የንግድና ገበያ ልማት ጽሕፈት ቤት ኃላፊ አቶ መሐመድ ዱላና የጉራጌ ዞን ንግድና ዘርፍ ማህበራት ፕሬዚዳንት አቶ ነጋ ብርሃን ደምሴ ነጋዴውና ሸማቹ መልካም ግንኙነት እንዲኖረው መሰራቱን ተናግረዋል። የተሻለ ስራዎች የሰሩ አካላትን መሸለምና ማበረታታት የተጀመሩ መልካም ጅማሬዎችን አጠናክሮ ለመስራት እንደሚያስችል ገልጸዋል።
የንግድ ስርዓቱም ደግሞ መልካምና ዘመናዊ እንዲሆን ከማድረግ አንጻር የሚሰሩ ስራዎች በጥሩ ሁኔታ እየተከናወኑ ስለመሆናቸው የታዘብንበትና የተመለከትንበት መድረክ ነው። ከዛ ባሻገር እንደኛ ንግድ ዘርፍ ማህበራት ምክር ቤት ንግድ ስርዓቱ ያለ ችግር እንዲጓዝ ከማድረግ አንጻር የበኩላችንን ስንወጣ ቆይተናል።
የኑሮ ውድነቱን ለማሻሻል፣ ህብረተሰቡን በኑሮ ውድነት ላይ ያለው ነገር ጫናውን ለመቀነስ ሸማቹና አምራቹ በማገናኘት ቀጥታ ሰንበት ለሰንበት በመስራት ትስስር በመፍጠር አምራቹንም የገበያ ችግር እንዳይገጥመው፣ ሸማቹንም ደግሞ ያለ ደላላ ያለምንም ውጣ ውረድ እና ምርቶችን በተመጣጣኝ ዋጋ በወቅቱ በገበያ ለማግኘት አንድ ትልቁ የሰራነው ስራ ይሄ።
በዕለቱ ገበያን ለማረጋጋት በተሰራው ስራ እንዲሁም ተቋማዊ አደረጃጀትና ስርዓትን ጠብቀው የሰሩ አካላት ሽልማት ተበርክቶላቸዋል።